በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ሆናችሁ ይህንን ፕሮግራማችንን የምትከታተሉ የፕሮግራማችን ተከታታዮች በቅድሚያ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ዘወትር እየተዘጋጀ የሚቀርብላችሁ የጥያቄው መልስ የሚል ፕሮግራማችን በጀርመንና አካባቢው ሀገረ ስብከት ሚዲያችን እየተዘጋጀ ዛሬም ወደ እናንተ ለመድረስ ቀርቧል። በዛሬው ፕሮግራማችን የጥያቄዎቻችንን መልስ እየመለሱ እያስተማሩን በመካከላችን የሚቆዩት ቀሲስ ኢዩኤል የጀርመንና አካባቢው ሀገረ ስብከት የሕዝብ ግንኙነት ክፍል ኃላፊ የሆኑት አብረውን ይገኛሉ። በቅድሚያ አባታችን ጥሪያችንን አክብረው እዚህ ስቱዲያችን መጥተው ሊያስተምሩን ፈቃደኛ ስለሆኑ በሚዲያ ክፍሉ ስም እያመሰገንን እንኳን ደህና መጡ እንላለን።
እንኳን ጠበቃችሁኝ እላለሁ እኔም።
አሜን። በቅድሚያ ፕሮግራማችንን በጸሎት እንዲከፍቱልን ወደ እርስዎ እሰጣለሁ።
እሺ፣ ለጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ሆይ ከያለንበት አሰባስቦ በዚች ቀን በዚህ ሰዓት ስላደረስከን እናመሰግናለን። አቤቱ አምላካችን ሆይ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለሐዋርያት፣ ለነቢያት፣ ለቅዱሳን መላእክት፣ ለእናት ቅድስት ድንግል ማርያም የሰጠ አማላጅነት ረድኤት በረከት በእኛ ላይ ይደር ይስፈን። አቤቱ አምላካችን ሆይ የምስጋናን ቅኔ በየአንደበቶቻችን ጨምረ ስምን እንድናመልክ እንድናመሰግን ስላበቃህን እናመሰግናለን። ሰለስቱ ምዕትም ባመሰገኑ ምስጋና እግዚአብሔር ይክበር ይመስገን ባሉ አንደበታቸው እኛም ያን እንድናመሰግን ስለሰበሰብከን ገናናዊ ስምን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ብሩክ ነው። ጸጋን የተሞላሽ ደስተኛ የሆንሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። ይፍቱኝ ይባርኩኝ ቀሲስ።
እግዚአብሔር ይፍታሽ፣ እግዚአብሔር ይባርክ ብያለሁ። አሜን።
ለጸሎቱ ቃለ ሕይወትን ያሰማልን።
አሜን።
ቀጥታ ወደ ተላከልን ጥያቄዎች እሸጋገራለሁ። ወደ መጀመሪያው ጥያቄ፣ የመጀመሪያው ጥያቄ የሚሆነው ኃጢአቴ በደሌ ብዙ ነው፣ እግዚአብሔር ይቅር ይለኝ ይሆን ወይ የሚል ጥያቄ ነው።
ኃጢአት በደል ብዙ ነው፣ እግዚአብሔር ይቅር ይለኝ ዘንድ የሚለው ጥያቄዎቹ የተነሱት ጥሩ ጥያቄ ነው። ግን እግዚአብሔር ይቅር ለማይለው ፍጥረት የለም። መጀመሪያ እንኳን እሱን አይደለም አዳም በገነትም እያለ ዕፀ በለስን ሳይበላ 7 ዓመታትን ከኖረ በኋላ ሲባረር ከልጅ ልጅ ተወልጄ አድንሃለሁ የሚለው አጽንኦት ቃል ነው የሰጠውና ይህንንም ቃል ለመፈጸም ለአፍታም ሳይዘገይ ሳይድር ወይም ደግሞ ሳያስተጓጉል የመጣበት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ተወልዶ ሞቶ ተቀብሮ ተነስቶ ስጋውን ቆርሶ ደሙን አፍስሶ የሰጠበት ድህነት ምሕረት ነው። ይህንን ያደረገበት ደግሞ ለአዳም ተስፋ በተሰጠው ቃል ኪዳን መሰረት መፈጸም ስላለበት ነው። ያንን ማዳኑ እንዴት ይቻላል ቢባል በተለምዶ የሰማይ አዕዋፋት ወይም ደግሞ አዝርዕት የሚሄዱት አያጭዱም፣ አይዘሩም፣ ነገር ግን ይመግብ አምላክ አለ እንላለን። እንደሱን የመገበ አምላክ እነሱን ያበላ አምላክ በአርአያው በአምሳያው በገጹ ለፈጠረው ፍጥረት እንዴት አያዝንም? እንዴትስ ይቅርታን አያደርግም? ለፈጠረው ፍጥረት እንዲያደርግ በአርአያዬ በአምሳዬ በገጼ ልፍጠረው ነው ያለው። ዘፍጥረት ምዕራፍ 1 ቁጥር 26 ስናነብ ሰውን በመልካችን እንደ ምሳሌያችን እንፍጠረው አለ። ዘፍጥረት 2 ደግሞ ስንገባ የሕይወት እስትንፋስ ያገኝ ዘንድ በአፍንጫው እፍ አለበት ብሎ ነው የተናገረው። ስለዚህ እስትንፋሳችን የተሰጠን የእግዚአብሔር ነው። እስትንፋሱ ከሱ ተወስዶ እስትንፋሱ ከሱ ተገብሮ አርአያው አምሳያው ገጹ ለሱ የሰጠን አምላክ እኛን የማያድንበት ይቅር የማይልበት ምክንያት የለም። የሰማይ አዕዋፋትም በሰማያት ሆነው በረው እውነትም አይዘሩም፣ አያጭዱም፣ አይቀዱም፣ አይመላለሱም። ነገር ግን ለመብላት ለመጠጣትም እኮ መንቀሳቀስ አለባቸው። በክንፎቻቸው መንቀሳቀስ አለባቸው። በክንፎቻቸው መብረር፣ መውጣት፣ መውረድ አለባቸው። ሳይበሩ ሳይወጡ ሳይወርዱ ዝም ብሎ ባሉበት ብቻ እያመጣ እግዚአብሔር እጁን እየዘረጋም አይመግብም። የግዴታ ባይዘሩም ባያጭዱም ባይቀዱም እንደሚመግባቸው እንደሚያበላ እንደሚያጠጣ እንዳመንን ሁሉ ለመዳንም የሚያስፈልገው ባንዘራ ባንወጣ ይመግበናል ይቅር ይለናል ደግሞ ተብሎ እጁንና እግርን አጣጥፎ ዝም ብሎ ከንፈር እየተባለ ቁጭ ተብሎ አይማርም። ለመማር እንደ እርግቦቹ እየተንቀሳቀሰ እየበረረ እየሮጠ ምግብ ወዳለበት ቦታ መሄድ ስላለበት እነዛ አዕዋፋት እኛም ድህነት ምሕረት ወደሚገኝባት ቦታ ላይ መምጣት ግዴታችን ነው። ድህነት ምሕረት ወደሚገኝበት ቦታ መምጣት የሚያስፈልገው ለመማር ነው። ጥያቄው እግዚአብሔር ይቅር ይለኛል ወይ ነው አይደለ? ይቅር እንዲለን ካስፈለገ ይቅር የሚያስብልበት ቦታ መገኘት አለበት። ይቅር የሚባልበት ቦታ ካልተገኘ የሰው ልጅ ደግሞ ያንን ይቅርታ እንዴት ያገኛል? ምሕረቱን እንዴት ያገኛል? ድህነት፣ ምሕረት፣ ይቅርታ፣ ፈውስ የሚገኝባት ቦታ በቅድስት ቤተክርስቲያን ካልተሰበሰበ ያንን ምሕረት ድነት አይገኝም። እቤቱ ተቀምጦ እግዚአብሔር ምሕረትን አይልክም። ወደ ቤቱ መግባት አለበት አይደለ? ሰለሞንን እናስባለን። ጠቢቡ ሰለሞን አንደኛ ነገሥት 9 ላይ ስናነብ ቤተ መቅደሱን እንዴት አድርጎ ነው የሰራው? ውስጡን ውጩን በብርና በወርቅ ለብጦ አንቆጥቁጦ የእግዚአብሔርን ቤተ መቅደስ ሰራ ሰራ አስቀመጠ። ከዛ በኋላ ነው ቤተ መንግስቱን የሰራው። ከቤተ መንግስቱ በፊት ቤተ መቅደሱን ሰራ። ከቤተ መቅደሱ በፊት ግን ቤተ መንግስቱን አልሰራም። የሰው ልጅ ለመዳን የሚያስፈልገው መኖሪያ ቤቱ ተቀምጦ ያንን አንቆጥቁጦ አስቆጥቁጦ ከጨረሰ በኋላ ትዝ ሲለው ወደ ፈጣሪው መጥቶ ይማረኝ ማለት አይደለም። ቤቱ ያለውን አቧራ ከማራገፉ በፊት ውስጡ ያለውን ኃጢአቱን፣ ምሕረቱን፣ ይቅርታውን ማራገፊያ ቦታ መምጣት አለበት። ቅድስት ቤተክርስቲያን ቤቷን ዘርግታ የምታስቀምጠው ለዛ ነው። በዚህ በመጽሐፍ ቅዱስ ላይ 12 ዓመት ደም ይፈሳት ስለነበረች ሴት ታሪክ ይቀመጣልና ማቴዎስ ምዕራፍ 9 ላይ የተቀመጠ ታሪክ አለ። ይህችን ታሪክ ስናነሳ 12 ዓመት ደም ይፈሳታል ብቻ ማለት እኮ አይደለም። 12 ዓመቱ ደም በሚፈሳት ውስጥ እንዴት ሆነች ነው። የዚችን ታሪክ ወደኋላ ስንመለስ ይህች ልጅ ገና በ10 ዓመቷ ሕፃኗ ነው ከማህፀኗ ደም ይፈሳት የነበረው። ይህች ልጅ ኃጢአቷ የመጣው በራሷ ኃጢአት ሳይሆን በእናት በአባቷ ኃጢአትና በደል ምክንያት ነው። እነሱ እንዲቀሰፉ በልጃቸው ምክንያት ወይም ወደ ልጃቸው ኃጢአታቸው የተላለፈ። ተወልዳ ገና በ10 ዓመቷ ከማህፀኗ ደም ይፈሳት የነበረ እነዚህ ወላጆቿ እናት አባቷ የወይን እርሻ የነበራቸው እጅግ ባለጸጋ የነበሩ ናቸው። ነገር ግን በገሊላ ይኖሩ የነበሩ በዛን ወቅት ላይ በዛን ሰዓት እሷን ኃጢአቷ በደሏ እንደበዛ ስለሚያውቁ ሕዝቡ ሁሉ እናትና አባቷን መክሰስ ጀመር። እናትና አባታቸው ግን ያለበት መድኃኒት አለ፣ ስር የሚስብ መድኃኒት የሚጨቀጭቅ ወይም ደግሞ የሚያስር የሚቋጥር የሚያስጠጣ በያለበት በተባለ ሀብታቸውን እያፈሰሱ ንብረታቸውን እያወጡ ምሕረትን ፍለጋ ዞሩ። ግብፅ ሄደዋል፣ ፋርስ ሄደዋል፣ ፍልስጤም ተጉዘዋል። በሄዱበት ቦታ ሁሉ አለ የተባለበት ዞረዋል። ነገር ግን ምሕረት የለም። እግዚአብሔር ካልፈለገ አይሆንም። እግዚአብሔር ቤት መምጣት የሚያስፈልገው ምሕረት የሚገኝበት ቦታ መጠበቅ ስለሚያስፈልግ፣ ምሕረት የሚያስፈልገውም ደግሞ መጽናትም ስለሚያስፈልግ ይህችን ሴት ገና ከማህፀኗ እንደወጣ ምሕረት ፍለጋ እናትና አባቷ ፈልገዋል፣ ደክመዋል፣ ሀብታቸውን ንብረታቸውን አፍስሰዋል፣ አውጥተዋል። ነገር ግን ምሕረት የለም። እግዚአብሔር ገና ነዋ። መታገስ፣ መጽናት፣ ደጅ መጥናት ያስፈልጋል። ብዙዎች በየቤተ ክርስቲያን ምሕረት፣ ድነት፣ ፈውስ የሚፈልጉ ብዙዎች አሉ። ነገር ግን እንደመጡ አይማሩም፣ ደጅ መጥናት ስለሚያስፈልግ። የዚች ታሪክ የሚነግረን ያ ነው። ስለዚህ ይህችን ታሪክ ግን ሴት ልትማር በሚያስፈልግበት ሰዓት ከሮማ ቄሳር ከነበሩት የሮማ ቄሳር ሹማምንቶች ውስጥ መካከል ያኔ ይመጣ የነበረ ዮንቶሌ የሚባል ሰው ነበር ይላል። እና ዮንቶሌ የሚባለው ባለስልጣን የሮማ ቄሳር ፋርስ ከፍተኛ ባለስልጣን ነው። ስለዚህ ወደ ገሊላ ይመጣል ሲባል የገሊላ አውራጃ ባለስልጣን ምንድን ነው ያደረጉት? ያቺ ገሊላ አውራጃ የነበሩ ኃጢአተኞች፣ በደለኞች፣ አመንዝራዎች፣ አንካሶች፣ ጎባጦች፣ ለምጻሞች በብዙ ኃጢአት በደል ያሉ አንድ መንደር ላይ ነው የነበሩት። ያንን መንደር እንዴት ማጽዳት እንዳለባቸው ለዛ ባለስልጣን በዛ ቦታ መጥቶ ያልፋል ስለተባለ ለዛ ሰው ብቻ ሲባል ክብር እዛው ሹማምንቶቹ ምን አሰቡ? ወዲያውኑ ዱርዬዎቹን ጠሩ፣ አካፋና ቆንጨራ አደሉና ያንን መንደር እንዲያጸዱ ተላኩ ይላል።
ያገኙትን አንገት እየቆረጡ እግር እያሳበጡ የቻሉትን መንደሯን በሙሉ እሳት ሰደድ ለቀው አጠፏት ነው የሚለው። ነገር ግን የቻለ አመለጠ። ከነሱ ደግሞ ያላመለጠው ተቆረጠ፣ ተገደለ። ከዛ ውስጥ መካከል ነው ይህቺ ሴት ከሚነደው እሳት ውስጥ የወጣችው። ነገር ግን እንዴት ወጣች ሲባል ይህቺ ሴት ደሟ እየፈሰሰ ቤተሰቦቿ ሲተቹ ምን ሲሉ በሌሊት ተነስተው ወዲያው ነው ትተዋት የጠፉት ነው የሚለው። ስለዚህ ወላጆቿ እንኳን ትተዋት ሄደዋል። በራሳቸው ኃጢአት በራሳቸው በደል የመጣ ኃጢአት ነው። ነገር ግን ምሕረት መጠበቂያ ስለነበረ ይቅርታ የሚገኝበት ያ ነው። መጨረሻ ላይ ምንድን የሆነው? ጌታ መጣ። ጌታ በሚመጣበት ወቅት ላይ ግን ይህቺ ሴት መማር ስለነበረባት 12 ዓመት ሙሉ ምን ታደርግ ነበር? ደም ይፈሳት ነበር። እንደው መጽሐፍ ቅዱስ አጥኚዎች የሚሉት አጥንቷ እስኪታይ ድረስ፣ ዓይኗ እንደ ጉድጓድ እስኪሰርጉር ድረስ፣ ለምን ቀን በቀን ያለ ማቋረጥ ደም ከማህፀኗ ይፈሳት ነበር ይላል። ስለዚህ ይህችን ሴት ለመማር ክርስቶስ በዛች መንደር ላይ የመጣው ይህችን ሴት ማንም አላወቀም፣ እሷን ፈልጎ እንደመጣ። የመጣው ግን አንዱ ልጁ የሞተበት ኢያኢሮስ የሚባል ሰው ልጁ ሞቷል ሲባል ልጁ ስለሞተበት ጌታ ሆይ ልጄ ሞታለች እባክህ ማርልኝ ብሎት እሱን ለማማር ነው ወደ እሱ ቤት ነበር የሚሄደው። በመተላለፊያው ላይ ግን ይህችን ሴት መዳን ስላለባት ይህች ሴት በዛ አውራጃ ያ ንጉሥ ይመጣል ተብሎ የተጸዳ፣ ያ ንጉሥ ይመጣል ተብሎ መንደሩ ሁሉ ንጹሕ የተደረገ፣ ወዲያውኑ ግን ጌታ መጣ። እነዛ የሮማ ነገስታቶች ዮንቱሌን እንዳይመጣ ተደረገ፣ ቀረሰ ባለስልጣኑ። ለምን? ባለስልጣኑ ቢመጣ የማይወጣ ህዝብ ጌታው ሲመጣ ግን ወጣ ይላልና። ስለዚህ እኛ ማንም በማይወጣ ቦታ እስቲ በዓላቶቻችን እንየው። የየትኛው የአገር ባህል ላይ ነው እንደ ጥምቀት ህዝቡ ግልብጥ ብሎ ወጥቶ የሚያከብረው? እንደ መስቀል ወጥቶ በአንድ የሚያከብረው? ያውም የአንድ ሃይማኖት እኮ የሁሉም አይደለም። በአንዲት ኦርቶዶክስ እምነት ውስጥ ያለ ብቻ አገር ምድሩን አንቀጥቅጦ እንደዛ የሚወጣው ለአምላኩ ምን ያህል ታማኝ እንደሆነ የሚያሳይ ነው። ምሕረት ድነት የሚገኘው ወደ ማን ሲመጣ ነው? እዛ ቦታ ሲገኝ ነው። ይህቺ ሴት ግን ታሪኳ ሰፊ ነው። እያንዳንዷ ግን መጨረሻ የሆነው የዚች ሴት ማን ነው ምን ተፈጠረ እያለች በምትኖርበት በነበረችበት ቦታ ላይ ጠየቀች። አይ በዚህ ቦታ ላይ ጌታ ምሕረትን የሚሰጥ አንድ ባለጸጋ ታላቅ ሰው ያልፋል፣ እሱን እኮ ሄደሽ ማረኝ ብትዪው ይምርሻል ብሎ አንድ ወዳጅ ነገራት ይላል። ወዲያው ሄደች፣ እየተንፏቀቀች ህዝቦቹ ግማሹ እየረገጣት እየተፋባት ያገኛት የቻለ በጥፊ የመታ እየጸፋት ያልፍ ነበር። ይህ ሁላ መከራ ጌታ በመስቀል ቀራንዮ ሲሄድ አልደረሰበትም? ይተፋበታል፣ ይመታል፣ ይረገጣል፣ ይንቋሸሻል፣ ይሰደባል። የሚያዝንለትም አለ። ልክ እንደዛው እንደሆነ ሄዳ ግን እንደምንም ብሏ ተንፏቃ ወዲያውኑ የልብሱን ዘርፍ ነካች ይላል መጽሐፍ። የልብስ ዘርፍ ለምን ነካችም? ትልቁ አሁን ዘርፍ መንካት ብቻ አይደለም፣ ለመዳን ዘርፍ የተባለው ምንድን ነው? ትልቁ ዘርፍ የሚያስፈልገው ልብስ ሲሰራ ጥለት ነጠላ እናደርጋለን። የነጠላ ውበት ጥለቱ ላይ ነው። የድህነቱ መጀመሪያ ዘርፉ ላይ ሆኗልና የጌታ። ስለዚህ ያቺ ሴት ተንፏቃ ምኑን የነካችው? የልብሱን ዘርፍ ነካች። መጨረሻ ጌታ ግን ምንድን ነው? ማን የነካኝ እንዴ አለ ቅዱስ ጴጥሮስ። አሁን እንኳን እየጠየቅንህ አንተ እየተናገርክ እንኳን የእኛ እጅ እኮ አንተ ላይ ነው። እኛ እኮ ከአንተ ጋር ተደግፈናል። እንዴት ማን የነካኝ ትለናል አሉት። አይ የነካኝ ሰው ከኔ ላይ ኃይል ሲወጣ አይቷል። ለካስ ለመማር ኃይል የሚያስወጣ አመጣጥ ያስፈልጋል። እግዚአብሔር ጋር የሚመጣው ሰው ኃይል የሚገኝበትን አመጣጥን ይዞ ካልመጣ ምሕረትን አያገኝም። ብዙዎች ቤተ ክርስቲያን ይሰበሰባሉ፣ ብዙዎች ማረኝ ይላሉ። ከልቦናው ግን ለመማር የመጣ ማነው ነው? ያምረኛል ይቅር ይለኛል ወይ ብሎ ማጠየቅ ብቻ እኮ አይደለም። ይቅር እንዲባል ምን ያክል ልቦናውን ከእግዚአብሔር ጋር ሊያገናኝ መጥቷል? ያ ሰው ጥያቄው መማር እንዴት ነው? እግዚአብሔር ይቅር ይለኛል፣ ስለ ኃጢአቴ ስለ በደሌ ፈውስ አገኛለሁ አይደል ያለው። ያቺ ሴት የፈለገችው ሌላዋን አይደለም። በደንብ እናስተውል። ምንድን ነው ያደረገችው? ሄዳ ልብሱን ነካች፣ ደሟ ቆመ። ልክ ሲጠይቅ ያመለጠች መስሏት ከአካባቢው የተሰወረች መስሏት ነበርና ለካስ እንዳረቀች ስታስተውል ምንድን ነው ያለው ጌታ? ዞር ብላ አይ ጌታ ሆይ አለች። እግሩ ስር ተደፍታ እኔ ነኝ የነካው፣ 12 ዓመት ደም ይፈሰኝ የነበረ ሴት አሁን ግን የልብስን ዘርፍ በነካው ሰዓት ያ ደም ቆመ አለች ይላል። በዚህ ምክንያት ደሟ በቆመ ጊዜ ስለሷ ልጄ ሆይ እምነትሽ አድኖሻል አላት። አንድ ሁለተኛው ምንድን ነው ያለው መጨረሻ ላይ? በሰላም ወደ ቤትሽ ሂጂ አላት። በሰላም ወደ ቤትሽ ሂጂ ሲባል ጸጥ ብሎ ማንም እንዳይነካሽ ሂጂ ማለት ነው እንዴ? አይደለም። በሰላም ወደ ቤትሽ ሂጂ የተባለው እኮ ዋና ምክንያት ምንድን ነው? በሰላም እንድትሄድ ያደረጋት የነካሽኝ የልብሴን ዘርፍ ነው። የዳንሽው ደምን የሚፈሰውን ነገር መቆሙ ነው። ምሕረት፣ ድነት፣ ይቅርታ፣ ፈውስ ፈጽሞ እንድታገኝ ከፈለግሽ በሰላም ሂጂ የተባለው የሚቀሩሽ ትምህርቶች አሉ፣ የሚቀሩሽ ቀኖናዎች አሉ፣ የሚቀሩሽ ንስሐዎች አሉ ማለት ነው። ዘርፉን የነካችውን የዳነችው ማለት የመዳን አንዷን ቅርንጫፍ ይዘን ስለመጣን ነው። ቤተ ክርስቲያን ውስጥ ምሕረት፣ ድነት የምናገኝባቸው ብዙዎች አሉ። ግማሹ አስራት ሰጥቶ የሚድን አለ። ግማሹ ነዳያን መጽውቶ የሚድን አለ። ግማሹ ለቤተ ክርስቲያን ንዋያትን አሟልቶ የሚድን አለ። ግማሹ ደግሞ የሚያስፈልገውን ነገር በሙሉ በማድረግ ንዋያቱን እያሟላ ራሱንም ደግሞ የሌለውም ራሱን አቅርቦም የሚድንም አለ። ስለዚህ የመዳን መንገዶች ብዙ ናቸው። ለዛ ነው እኮ ሚስጥራቶቹ ሰባት አድርጋ ቤተክርስቲያን በቤተክርስቲያን ውስጥ ያሉ ስርዓት የሚፈጸሙት ሚስጥራትን በነዛ ውስጥ እንዲከናወን ያለው። ስለዚህ ልክ ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ያለው ምንድን ነው? እውነተኛው የወይን ግንድ እኔ ነኝ። ቁጥር 1 ላይ ስናነብ እውነተኛው የወይን ግንድ እኔ ነኝ አለ አይደለ? ስሩም እናንተ ናችሁ፣ አባቴ ነው ይቅርታ፣ ግንዱም እኔ ነኝ፣ ቅርንጫፉም እናንተ ናችሁ አለ ይላል። ስለዚህ ቅርንጫፎች እኛ የሆነው ብዙዎች ስለሆነ ወደ ግንዱ የምንጠጋው በቅርንጫፎቹ ግንዱ ልምላሜውን ተጠቅመን ለምልመን መገኘት ሲገባል። ስለዚህ ይህቺ ሴት ከቅርንጫፎቹ እንደ አንዷ ለመሆን የለመለመ ቦታ ለማግኘት ራሷን ተደፍታ ተንፏቃ ተኳኩላ መጣ። ወዲያው ጌታዋን ልብሱን ዘርፍ ነካችው። ስለዚህ ያቺ ዘርፏ ያመጣው ነገር ምንድን ነው? ወደ አምላኳ እንድትቀርብ የሚያደርግ ተስፋ መስጠቷን። 12 ዓመት የጸናች መጻጉዕን አናስብም? 38 ዓመት የጸና ነው። በምን ለማግኘት? ምሕረት ለማግኘት። መጻጉዕ ስሙ አይደለም በሽታው ነው እንጂ። ስለዚህ መጻጉዕ ከይሄ ከአንድ ዓመት ከ5 ዓመት በላይ ያለ በሽተኛ መጻጉዕ ተብሎ ስለሚወጣ መጻጉዕ ማለት እንጂ ድውይ በሽታ ህመም ነገር ነው የሚሄደው ትርጓሜ። ስለዚህ ይህች ሴት ምሕረትን ያገኘችው ምንም በእናት በአባቷ ኃጢአት በደል እሷ ላይ ቢመጣም ምንም ከእሷ የተላለፈ ነገር ቢቀመጥም ነገር ግን እግዚአብሔር ይቅርታ ምሕረት ለመስጠት ማንም ሀብታም ወይም ባለጸጋ ወይም ደግሞ በተንቆጠቆጠ ነገር ስላነጠፍልነት አይደለም። ልባችን ወደ እሱ ለመቅረብ ምን መሆን አለበት? መቅረብ አለበት። ስለዚህ ምሕረትን ይምረኛል ይቅር ይለኛል እግዚአብሔር ወይ ብሎ መጠየቅ ማሰብ ካስፈለገ የሰው ልጅ የመጀመሪያው ጥያቄ መሆን ያለበት እኔ ምን ያክል ወደ እግዚአብሔር ልቀርብ ተዘጋጅቻለሁ? ከእግዚአብሔር ጋር ልገናኝ ራሴን ምን አዘጋጅቻለሁ? ይህቺ ሴት የሚያገኘችው ምሕረትም በዛ ምክንያት ነው። ስለዚህ አሁን ያገኘሽው ምሕረት ድህነት ያንን ደም መቆም ነው። ተስፋ እግዚአብሔር ነው። ምሕረት ልምላሜን እያሳየውሽ ነው። በሰላም ወደ ቤትሽ ሂጂ ሲባልም ሄደሽ ንስሐሽን ቀኖናሽን ተቀበይ ጨርሺ። የሚቀሩሽ ብዙ ትምህርቶች አሉ። ሂጂና እነሱ ካህናት እግር ስር ተማሪ፣ የሚቀርሽን ቀኖና ፈጽሚ ማለት ነው። በሰላም ሂጂ ማለት እምነቷማ እምነቷን አጽናላት። እውነትም አማኝ ነሽ፣ እውነትም እግዚአብሔር የምትከተይ ነሽ፣ እውነትም በልብሽ እኔ አለሁ እኔም ደግሞ ከአንቺ ጋር አለሁ ሲላት ነው እምነትሽ አድኖሻል አላት። ግን በሰላም ሂጂ የሚቀሩሽን አሟይ ነው የተባለው። ስለዚህ ይህን ጥያቄ ላስተላለፉልን ሰዎች መሆን ያለበት ለመማር እንዴት እማራለሁ ሳይሆን ለመማር የመጣበት ወይም ወንድም ትሁን ሴት የሚመጡበት የልቦናቸው መሻት እስከ ድረስ ነው። ልቦናቸውን ከእግዚአብሔር ጋር እንዴት ነው ያገናኙት የሚለውን መታየት አለበት የሚለው መታሰብ አለበት እና መነሻ ላይ እንዳሰብነው እንዳነሳነው የሰማይ አዕዋፋትን ለመገበ አምላክ እኛ በአርአያ በገጹ በአምሳያው ለሰራን ለፈጠረን ላመጣን ላዘጋጀን ካለመኖር ወደ መኖር ከመኖር ወደ መሆን ለመጣ ለሰበሰበን አምላክ ስጋውን ቆርሶ ደሙን አፍሶ ለሰጠን እንዴት ይቅርታ አያደርግ? ያን ለማለት ነውና በዚህ አይነት ሀሳብ ነው ለመጀመሪያው።
እግዚአብሔር ይስጥልን። በጣም በግሩም መልኩ መልሰውልናል።
አሜን።
ያው የሰው ልጅ ኃጢአትን ቢሰራ የእግዚአብሔር ይቅርታ እስከምን ያህል ድረስ ነው የሚለውን ነገር አብራርተው መልሰውልናል። እግዚአብሔር ይስጥልን በድጋሚ። የሁለተኛው ጥያቄ የሚሆነው ከኃጢአቴ ወጥቼ እግዚአብሔር ይቅር እንዲለኝ ምን ማድረግ አለብኝ? በእርግጥም አንስተውታል፣ ግን እንደ ሰው የመጀመሪያ እርምጃችን ሊሆን የሚገባው ምንድን ነው የሚል ነው።
ለዚህ ጥያቄ አሁንም በማቴዎስ ይቅርታ፣ በሉቃስ ወንጌል ላይ ምዕራፍ 7 ላይ ያለውን ታሪክ ማንሳት ጥሩ ነው ብዬ አስባለሁ። የእሷም ታሪክ ላይ የተቀመጠችው ሁላችንም የምናውቃት በአዲስ ኪዳን ወንጌል ከተዘረጋ የእሷም ስም አብሮ ይነሳ የተባለችው መግደላዊት ማርያምን ነው። መግደላዊት ማርያም መጀመሪያ ስናያት ሌላ ስያሜ ወይም የአባቷ ስም ሆኖ አይደለም። መግዶን በሚባል ቦታ አውራጃ የተወለደች ሴት ስለነበረች መግደላዊት ተባለና መግደላዊት ማርያም ተባለች እንጂ መጽሐፍ ላይ ያው 8 ማርያሞች ስላሉ የሚለዩበትን እንደየአውራጃቸው እንደየስማቸው የሚጠሩበት ስላለ ነው። ይህቺ ሴት ግን ታሪኳ ሰፊ ነው፣ መምጫዋም ሰፊ ነው። ነገር ግን በከተማው የምትታወቅ አመንዝራ ሴት ነው አይደል የሚላት መጽሐፍ። በከተማው የምትታወቅ ተደብቃ የምትሰራው ኃጢአት አልነበረም፣ በግልጽ የምትሰራው ለአንድ ቀን ለሁለት ቀን ወይ ለአንድ ወር አይደለም፣ ለዘመናት እድሜዋን ሙሉ በኃጢአት በበደል በክፋት በመርገም ውስጥ ያለች ሴት ነች። ነገር ግን በዛች ቦታ ላይ ሊያልፍ ሲመጣ አሁንም በማለፊያው ላይ ተገኝታለች። በማለፊያው ላይ ስትገኝ ግን በዛ ቦታ በሚገኝ ጌታ አገኛት። ሄዶ ቀጥታ አይደለም አንቺ ሴት ነይ ወደ እኔ ለምን ንስሐ አትገቢም አይደለም ያለው። በቃ ያስተምራል፣ ትምህርቱን ይናገራል። ግን ስታልፍ ትምህርቱ ውስጧን ሰረሰረ፣ ጠረኑ ውስጧን ጠራው። የጌታ ጠረን ሁላችን ይጠራናል። የጌታው ጠረን ያልተጠራበት የለም። በዛን ሰዓት ምሕረት የተገኘበት በዛች ቦታ እቺ ሴት እኮ ስትዳን እሷ ብቻ አይደለችም እኮ እዚች ቦታ ላይ የተገኙ ብዙ ትላልቅ ሰዎች አሉ። በዚች ቦታ ላይ ሶስት ሰዎች የተማሩበት ሰዎች ነው። አንደኛው እቺ መግደላዊት ማርያም፣ ሁለተኛው ደግሞ ያለው ዘኬዎስ ሾላ ላይ ሆኖ የተገኘው፣ ሶስተኛው ደግሞ ያለው ማን ነው? ያ በርጤሜዎስ የዳነው አይነ ስውሩ ታሪክ ያለበት እና ከነዚህ ውስጥ መካከል የነበረችው በዛች መንደር ላይ እነዚህ ታላላቅ ሰዎች በመጽሐፍ ቅዱስ ላይ በሰፊው የምናገኛቸው ታሪኮች ያለበት ነው ይህ ሉቃስ ወንጌል ላይ። እና ይህቺ ሴት ጌታዋን ሰማች። ስለዚህ ባዳመጠችው ሰዓት እየሮጠች ወደ ማን ጋር ነው ሄደችው? ወደ ጌታዋ ጋር ምሕረት ለማግኘት ስትሄድ ግን ምንድን ነው ያደረገችው? ያላትን ሀብት ንብረት ሸጣ ሽቶዋን ገዝታ ነው ሄደችው። ያ ስምዖን ለምጻም ቤት ውስጥ ተገኝቶ ጌታ እራት እየተመገበ በነበረ ሰዓት የስምዖን ድግስ እሱ ባለጸጋ ነው፣ እሱ ሀብታም ነው፣ እሱ ስሙ ገናና ነው። ስለዚህ ጌታው በሱ ቤት ገብቶ ተመገበ፣ በላ፣ ጠጣ እንዲባል ነው የፈለገው። እቺ ሴት ግን የፈለገችው የውስጧን ማንነት ስለነገራት የውስጧን ድነት ስለፈለገች ምሕረት ድነት ፈልጋ ነው ሄደችው። የስምዖን ድግስ በድግሱ ላይ ጌታ ሌላ ትልቁን ድግስ ነው የደገሰው ይላሉ ሊቃውንት አባቶቻችን። ስለዚህ ሁለት ድግስ ነበር ማለት ነው በዛ ቤት። አንደኛ ስምዖን ስጋዊ ምግብ ሲያዘጋጅ፣ ጌታው ግን ሰማያዊ ምግብን አዘጋጅቶ ነበር ይላል። የዚች ሴት ታሪክ እኮ የእያንዳንዳችን ሕይወት ታሪክ የሚነካ ነው ያለው። የማን ያልተነካ አለ? ሁሉም ሰው በኃጢአት በክፋት በመርገም ውስጥ ሲኖር ምሕረትን ለማግኘት ከልቦና ወደ ማን መቅረብ አለበት? ወደ እግዚአብሔር ጋር መቅረብ አለበት። ወደ እግዚአብሔር ጋር የሚቀርብ ምሕረት ድነት የሚቀበል ሰው ያን ነው። ስለዚህ የስምዖን ለምጻም ሹማምንት የሆኑ ጠባቂዎቹ እንኳን በረኞቹ ይላል መጽሐፍ ሊያግዷት ሊይዟት አልቻሉም። ማንም የማይገባ የሚጠበቅ የነበረበትን ቤት እሷ ግን አልፋ ሄደች። እንዴት አለፈች ቢባል እግዚአብሔር ፈቅዷል። ጌታዋ ጋር ነው የምትሄደው። ልቦናዋ ማንን ፈልጎ ነው ሄደችው? ከስምዖን ለምጻም ጋር መብራት ለመብላት ለመጠጣት ለመስከር አልነበረም። እግዚአብሔርን ፈልጎ የመጣ ማንም ሊያግደው፣ ማንም ሊይዘው፣ ማንም ሊከለክለው አይችልም። በቤቱ የመጣ እግዚአብሔርን ፈልጎ ከእውነት የመጣ ማን ይዘዋል? የፈለገ ወሬ ቢባልስ ማን ይመልሰዋል? ማንም ፈልጎ መምጣት እግዚአብሔርን ፈልጎ። ይህችም ሴት ሄደችው ያንን ነው። ሄዳ ግን ያደረገችው ምንድነው? ታሪክ ሁላችን እንደምናውቀው አላወራችም። በእንባዋ ምን አደረገች? እያንዠቀዠቀች ኃጢአቷን ተናገረች። አንድ አልተነፈሰችም። ጌታዬ አምላኬ እንኳን አላለችው። ቆመች፣ ዝም ብላ ታለቅሳለች። እንባዋ እንደ ጅረት ይወርዳል። እግሩን አጠበችው ነው ያለው። ያን ሁላ ነገር ያደረጋለ ግን ምንድን ነው? ምሕረትን ስለፈለገች፣ ድህነትን ስለፈለገች። ግማሹ አጉረመርማል። ስምዖን ለምጻም ቁጭ ብሎ እንዴ እቺ ኃጢአተኛ አልነበረች እንዴ? ኃጢአት ራሱ ኃጢአት ይሰራ ነበር አልነበር እንዴ? ኃጢአትነቷንማ እሱን በልቦና ሳያስብ በከተማዋ የምትታወቅ ዝነኛ አመንዝራ ሴት ነበረች። መጽሐፉ እንኳን መስክሮላታል። ስለዚህ እንዴት እሱ እግር ስር ትሄዳለች? እሱ ራሱ ከኃጢአቱ ብዛት የተነሳ በለምጽ የተመታ እኮ ነበር። የኃጢአት የራሱን ኃጢአት ሲያይ የሌላውን ኃጢአት የሚያይ ነበር ስምዖን ለምጻም ይላል። ስለዚህ ግን የሆነው ምንድን ነው? ይህችን ሴት ጌታ አለቀሰች፣ አነባች፣ ሁሉን አረገች፣ ሽቶውን ቀባችው፣ በፀጉሯ ተደፍታ አበሰችው። መጨረሻ የሆነው ሶስት ትላልቅ መስዋዕትን አቀረበች ነው የሚለው። ከውስጧ እንባዋን አወጣች፣ ከአካሏ ፀጉሯን ገበረች፣ ከሀብቷ ሽቶውን ገዝታ መጣች ይላል። ሶስት መስዋዕትን ወደ እግዚአብሔር ጋር ያቀረበች ሴት ነበር ይችላል። እኛ ያቀረብነው የትኛው ነው? አሁን እግዚአብሔር ይቅር ይለኛል፣ እግዚአብሔር ይምረኛል፣ እግዚአብሔር ከኔ ጋር ነው ብሎ መጠየቅ ብቻ እኮ አይደለም። ኃጢአቱን ሄዶ የሚናዘዘው እስከ ድረስ ነው? መርጠን ለይተን ሸፍነን አይደል እንዴ? ኃጢአቱን የሚሰውር የሚደብቅ አይለማም እኮ ነው የሚለው መጽሐፍ። ነገር ግን በእንባዋ ለምን አነባች ቢባል መጽሐፍ የሚለው ለሰው ልጅ ንስሐ የሆነው ዘንድ ሁለት የውሃ ጉድጓድ ምንጮች ተዘጋጁለት ይላል መጽሐፋችን። ለንስሐ የሆነው ዘንድ ሁለት የውሃ ጉድጓድ ምንጭ ተዘጋጀለት የተባለው አይኖቻችን ነው። ከአይኖቻችን የሚፈልቀው እንባ ለንስሐ እንዲሆን ነው። ይህችም ሴት የተጠቀመችበት የወንጌሉን ቃል ነው፣ የመጽሐፉን ቃል ነው፣ አባቶች ያስቀመጡትን ቃል ነው። በእንባቸው አንብተው ሕይወትን ያገኙ ብዙዎች አሉ። ከዚችም ሴቶች በቅዱሳኑም ጻድቃኑም ሰማዕታቱም ሕይወትም ሲታይ፣ ስለዚህ ግን እንደዚች ሴት ምን ያክል አንብቶ፣ ምን ያክል ንስሐ ገብቶ፣ ምን ያክል ራሱን ሰውቶ፣ ምን ያክል ካለው ላይ አይደለም ያለውን የሚሰጠው ማን ነው? ይህቺ ሴት ካላት አይደለም ያላትን ሀብት ንብረት እኮ ይላል መጽሐፍ ስናነበው፣ ያላትን ሀብት ንብረት ሸጣ ለጌታዋ 300 ዲናር ሽቶ ገዛ ይችላል። ይህንን ሽቶ ሄዳ ስትገዛ ግን በያዕቆብ ዘር ሐረግ ውስጥ ስድስተኛ የነበረው ሌዊ የሱስ ዘር ሐረግ ውስጥ የነበረ ትውልድ አሁን የሽቶ ነጋዴ አለቃ የነበረ ሰው ከ30 ዓመት በፊት የነበረው ያ በቀኝና በግራ የተሰቀሉት ጥጦስ በቀኝ የተሰቀለው ጌታን በበረሃ ሲሄድ እሽኮኮ አድርጎት ሲሄድ የነበረ በእሽኮኮ ወርዶ ይወርድለት የነበረ በላብ መልክ የመጣ እንባ ነበረ። አሁን በሽቶ መልክ የመጣው አልባስጥሮስ በሚባል ብልቃጥ ቀዳ ሄዶ ልብስን እጠብ አይደል ያለው ጌታ ሕፃኑ ሄድና ልብስን እጠብ አለ። ቤቱ ሲገባ ሲመለስ ሽታው በጣም መዓዛው ያወደ ነበር ይላል ታሪኩ። ስለዚህ ሲገባ ግን ሽታው የለም። ምንድን ነው ብሎ ያን ልብስ ወስዶ ሲያጥበው ውሃው ላይ ጠሎ እንደ ዘይት መጣ። አልባስጥሮስ የሚባል ብልቃጥ አምጥቶ ቀርቶ አነሳ ይላል። ያን ናርዶስ ሽቶ ለሽቶ ነጋዴ ሄዶ ሸጠ። ከ30 ዓመት ቆይታ በኋላ በ300 ዲናር የሚገዛ ሰው ስላልነበረ ሽቶ ይህቺ ሴት ግን ሀብቷን ንብረቷን በሙሉ ሸጣ ሄዳ ለጌታዋ አንድ ያስቀረችው አልነበር። ያላትን ነው አልሰጥ የመጣችው። ለመማር የሚፈልግ ያለውን ራስነቱን ማቅረብ ሲችል ነው ድህነትን ፈጽሞ የሚያገኝ። ካለው ላይ እየሸራረፈ የሚያቀርብ ከሆነ ግን እንዴት ምሕረት ያገኛል? ያችም ሴት ዘርፉን እኮ ነካች ያልነ እኮ ምሕረት ለማግኘት በቃ ምንም የላትም። ለመማር ነው የመጣችው፣ ድነት ልትቀበል ነው የመጣችው። ስለዚህ ይህን ልትቀበል እስከመጣች ድረስ ያን አግኝታለች። ይህችም ሴት የሆነችው ያን። ስለዚህ መግደላዊት ማርያም በዚህ አይነት ነገሮች በጣም እናስብበታል። መጽሐፍ ላይ ምስራቅ ከምዕራብ እንደሚርቅ ሁሉ እንዲሁ የእኛንም ኃጢአት እንደዚሁ አርቅልን ይላል መጽሐፍ። መዝሙረ ዳዊት መዝሙር 103 ላይ ስናነብ ያንን ነው። ቁጥር 12 ላይ ስታነብ ምስራቅ ከምዕራብ እንደሚርቅ የእኛንም ኃጢአት እንደዚሁ አርቅ ይላል። ይሄ ቀላል ቃል አይደለም። ምስራቅ ከምዕራብ እንደምን ወረቀት ላይ አስቀምጠን ካርታ ላይ እንደምናየው ምስራቅ ነው ምዕራቤ ነው የኔንም ኃጢአት እንደዚህ ያክል አራቀው አይደለም እኮ። አባቶች የሚሉት እነዚህ ከ20 ዓለማት ስነ ፍጥረት ውስጥ ስናይ አምስቱ ዓለመ መሬት የምንላቸው አሉ። ዓለመ እሳት የምንላቸው 9 ዓለማቶች እንዳሉ፣ ዓለመ መሬት ውስጥ ስናይ አንደኛ ያለው ገነት ነው። ገነት ዓለመ መሬት ነው ስንል ታዲያ መሬት እዚህ ጋር አለች እያልን አይደለም። ግን አባቶች ሲናገሩ ምን ይሉት ከሰማይ ዝቅ ያለ ከምድር ከፍ ያለ ቦታ ላይ አለች፣ ቦታዋም በስተ ምስራቅ ነው ይሉታል። ገነትን ነው የምናወራው፣ መንግስተ ሰማያትን አይደለም። ስለዚህ እቺ ገነት በዚህ አይነት ቦታ ላይ ስትቀመጥ አሉ ርቀቱ እንዴት ይታወቃል? የት ቦታ አለችስ ቢባል ከምድር ወደ ሰማይ ከሰማይ ወደ ምድር ለክተን በስተ ምስራቅ ያለች ያቺ ቦታ ላይ ገነት እናገኛለን አሉ። አሁን በዚህ አላቆሙም። ይህንን ለማግኘት እንዴት ይታወቃል ቢባል ከምስራቅ ወደ ምዕራብ እንለካና ከምድር ወደ ሰማይ ከሰማይ ወደ ምድር ለኩ ካሉ የምስራቅ መነሻው የምዕራብ መዳረሻው የት ነው ይላሉ። ማንስ ያውቀዋል? አሁን አለማወቃችንን ሲያረቀቁ ሲሄዱ እኮ ነው። እንደዛ አድርጎ እሺ መነሻና መድረሻ እንኳን አወቅን ቢባል ከምድር ወደ ሰማይ ለካ ነው። እሺ ለምንድን የምድር ማዕከለ ምድር እምብርት የምንላት ጌታ የተቸነከረበት ችንካሩ መስቀሉ ጫፉ የተሰቀለበት ቦታ ላይ ማዕከለ ምድር የምንለው ያ ቦታ ነው። ቀራንዮ የምንለው ቦታ ነው። የምድር አራቱም አቅጣጫ ተለክቶ ማዕከለ ምድር የተባለበት እዛ ቦታ ወደ ሰማይ እንኳን ብንለካ ከሰማይ እስከ የትኛው ሰማይ ነው የምንመጣው ወደ ምድር የሚለካ? ስለዚህ ከምስራቅ ወደ ምዕራብ እንደሚርቅ ሁሉ ኃጢአታችንን እንደዚሁ አርቅልን ሲል መዝሙረኛው ላይ የተቀመጠው ቃል የእኛን ኃጢአት ምን ያክል ለማራቅ እግዚአብሔር ዝግጁ እንደሆነ ሲናገር ምሕረትንም ይቅርታን የሚሰጠንም ያንን ነው። እንደዛው እንዳለው ዜና መዋዕል ላይም ሲናገር ኃጢአቴን በደለኛ ነኝ፣ ክፉም አድርጌያለሁ፣ በድያለሁ፣ ይህንን ብሎ ለለመነ ሁሉ አቤቱ እግዚአብሔር ሆይ ይቅርታ ምሕረትን ስጣቸው ነው የሚለው። ኃጢአታችንን ካመንን፣ በደላችንን ካመንን፣ ክፋታችንን ካመንን፣ ተንኮላችንን ካመንን፣ ለምናደርጋቸው ነገሮች አምነን ከቀረብን እግዚአብሔር ይቅር እንዲለን ያ መጽሐፍ ላይ የሚናገር ያንን ነው። ስለዚህ መጽሐፍ ቅዱስ ላይ ገብቶ ማንበብ የሁለተኛ ዜና መዋዕል ምዕራፍ 6 ላይ ያለ ቃል ነውና ራሳችንን የምናይበት ትልቁ ቦታ ላይ ነውና ይህንን ነገሮች መታሰብ ስላለበት ነው። ትልቁ አንድ ነገር ላይ እዚህ ጋር ሀሳብ እናንሳው። ለምን ጥያቄው ሰፋ ያለ ስለሆነ ነው የምናነሳቸው። ጻድቅ 7 ጊዜ በቀን ጽድቅ ይሰራል አለና በቀን 7 ጊዜ ጽድቅ ስራ ሲሰሩ በቀን 7 ጊዜ ደግሞ ይወድቃሉ በኃጢአት ይላል። ስለዚህ በኃጢአት 7 ጊዜ ቢወድቁም መልሰውም ደግሞ ጽድቅ ስራ ስንት ይሰራሉ? 7 ጊዜ ይሰራሉ። ስለዚህ ኃጢአትን የሚሰራው ምን ያክል ኃጢአት እንደሰራ ማሰብ ብቻ ሳይሆን ምን ያክል ጽድቅን የምንሰራባቸው ተግባራቶች የት ደረጃ ናቸው የሚለው መታየት የሚገባው ያ ስለሆነ ነው። አንድ ምሳሌ እናንሳ ለዚህ ሀሳብና ይህን ጥያቄ እንድንጠቀልለው። ቤተክርስቲያን ሲታነጽ ሰጎን እንቁላል ይቀመጣል እና የሰጎን እንቁላል ቤተክርስቲያን ላይ የሚቀመጥበት ለምንድን ነው? ሰጎን ከወለደች በኋላ ወንዱም ሴቱም እናትየውም አባትየውም እንደምንለው ማለት ነውና ሁለቱም የሰጎን ተባታይና እንስታይ ጾታ ያላቸው የተፈለፈሉትን እንቁላል አንድም ይሁን ሁለት ሶስትም አስርም ይሁን ብቻ ትክ ብለው ያዩታል ይላል። ትክ ብሎ ማለት አተኩሮ የአፍታ ቅጽበት እንኳን ለዓይን እርግብጋቢ እንኳን ልዩነት ሳይኖር ማለት ነው። ስለዚህ የዓይን እርግብጋቢ ልዩነት ሳይኖር ትክ ብሎ የምታይ ሰጎን እሷ መንቀሳቀስ ባለ ሰዓት የሚያስፈልጋትን ለማድረግ ስትንቀሳቀስ ወንድየው ማየት አለበት። አይ ምግብ ልበላ ነው አልጠጣ ነው ብላ ብትሄድ አይሰራም እንቁላሉ ማለት ነው፣ ይበላሻል። ስለዚህ 40 ቀን 40 ሌሊት ሙሉ ትክ ብሎ በማየት ሙቀትን በመስጠት ያሳዩታል። ስለዚህ 40ኛው ቀን ሲሞላ እንቁላሉ ሊፈለፈል ሴቷ ምን ታደርጋለች ይላል? ድምፅ ታሰማለች፣ ትመታዋለች፣ ታንኳኳለች። የምታንኳኳ ምኑን ነው? ቅርፊቱን ነው። ቅርፊቱን በምታንኳኳው ሰዓት ጊዜው የደረሰ ለመውጣት የፈለገ ለመዳን ወደ ውጭ መፈልፈል የፈለገ ከውስጥ ያለ ከቅርፊት ውስጥ ያለው ጫጩት ድምፅ ያሰማል። እሱም በውስጥ መልሶ አሁንም እንደ እናትየው ድምፅ ይሰጣል። ስለዚህ ሁለቱ ምን ብሏል? እናትየው አንኳኳች፣ እሷም ጫጩትም አንኳኳ። ስለዚህ ያንን ሲያንኳኳ እናትየው ምን ታደርጋለች ማለት ነው? እንደ ዶሮ እንደ ሌላኛው ብድግ ብሎ በትንሹ ፍልቅቅ ብሎ የሚወጣ ቅርፊት ስላልሆነ ጠንካራ ስለሆነ፣ ስለዚህ ድምፁን ሲያሰማ ውስጥ ያለው ያኔ ፈርክሳ ሰብራ ጫጩትን ታወጣዋለች። ታዲያ ድምፅ ካላሰማ ምን ይሆናል ነው ትልቁ። ድምፅ ያላሰማ ከሆነ ተበላሽቷል፣ ሸቷል፣ ገምቷል ተብሎ ትታው ትሄዳለች። የተፈለፈለውን ይዛ ትሄዳለች። ድምፅ አሰምታ የተፈለፈሉት በሙሉ አንድም ይሁን የተፈለፈለው እንቁላል በሙሉ ምንም ድምፅ ካላሰማ አትሰብረውም። በቃ ሸምቷላ። ብትሰብረው ይበክላል ሽታው፣ ጠረኑ፣ ምኑ ሙሉ ነገር። ስለዚህ ምን ያደርግላታል? ትተው ትሄዳለች። ቤተክርስቲያን ሰጎን እንቁላል የምታደርገው በዚህ ነው። ልክ እንደ ሰጎኑ ያንን ትክ ብላ የምታየው የጸጋ መንፈስ ቅዱስ ምሳሌ ነው፣ ሙቀቱ ማለት ነው። ስለዚህ ያንን እግዚአብሔር ትክ ብሎ ያየናል፣ የፈጠረን ፍጥረት ሆነናል። ስለዚህ ባየን ልክ እኛ የምንታይ ሙቀትን በአግባቡ የምንጠቀምበት መሆን መቻል አለብን። ያቺ እንቁላል 40 ቀን ሙሉ ተጠብቆ ሲኖር በ40 በ80 ጸጋ መንፈስ ቅዱስን የተቀበለ የእግዚአብሔር ልጅነትን እስካገኘን ድረስ እኛነታችንን ከማን ማራቅ የለብን? ከእግዚአብሔር ጋር። እኛነታችንን ከሱ ባራቅነው ሰዓት ነው እኮ እሱ የሚተውን። ይህቺ እንቁላል በዛ ተጠብቃ ልክ እንቁላሏ ቅርፊቱ ሲደበደብ ተሰምቶ እንደወጣ ሁሉ እኛንም ቃለ እግዚአብሔርን በየቀኑ ንስሐ ግባ፣ ተማር፣ ስጋው ደሙን ተቀበል፣ ልጄ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አይደል ያለው ዮሐንስ ወንጌል ምዕራፍ 6 52 ስናነበው እስከ 71 ስታነቡት ሙሉ የሚያነበው ያንን ነው።
ስለዚህ ስጋውንና ደሙን ለመብላት ለመጠጣት ንስሐ ያስፈልገዋል። ንስሐ ለመግባት ደግሞ ስለ ንስሐ ሕይወትን መማር አለበት። ያቺ ሴት ምን እንደተባለችው በሰላም ወደ ቤትሽ ሂጂ እንደተባለው። ስለዚህ የሚቀሩንን ነገሮች ማሟላት መቻል አለብን ማለት ነው። ያንን የምንችላቸውን ተግባራቶች ስናከናውን ነው ልክ ይሄ ሰጎን እንቁላል ድምፁን አሰምቶ እንደተፈለቀቀው እግዚአብሔር ሲጠራን አቤት ጌታ ሆይ እግዚአብሔር ሆይ አለው ማረኝ ይቅር በለኝ የሚል ልቦና ልንሰጠው የምንችል ያንን ተግባራቶች ካላደረግን እኛ ምን ህይወት አይሆንልንም። አሁን ይህን ነው እኛ ያልገባን። እግዚአብሔር ሁሌ ድምፅ ያሰማል። እግዚአብሔር ሁሌ ያንኳኳል። እግዚአብሔር ሁሌ ድምፁን ሲጣራ በጠራን በተንኳኳው ልክ እኛ ምን ያክል ተዘጋጅተን ልንቀርብ ተመጥናል? እኛስ እያሰማነው ነው? ይመጣል፣ ይሰበሰባል። አዎ ትክክል ነው። የሰጎን እንቁላል የምታስቀምጠው ልክ ሰጎን እንቁላሏን ትክ ብላ እንደምታየውላ እኔም እናንተን እንደዛ ነው የማያችሁ። ሰጎን ለቅጽበት ብታነሳ እንቁላሉ እንደሚበላሽ እኔም ከእናንተ ላይ እንደዚህ ባነሳ እናንተ አትኖሩም፣ ህይወት አይሆንላችሁ። እስትንፋሳችን በማን የተሰጠ ነው? ዘፍጥረት እኮ አለና ምዕራፍ 2 የህይወት እስትንፋስ ያገኝ ዘንድ በአፍንጫው ምን አለበት? እፍ አለበት የተባለው ለዛ እስትንፋሳችን እንዳይቋረጥ እግዚአብሔር ከኛ አይኑን አያነሳ። ስለዚህ እንደ ሰጎኗ እንቁላል እንዳንሸት፣ እንዳንገማ፣ እንዳንከረፋ ሽታው ደግሞ ሰንፍቶ ለሌሎቹ በክለን እንዳንቀር እግዚአብሔር ሁሉንም ያያል። ባንኳኳ ሰዓት ድምፁን በሰማው እየሰማውን እያነሳ ለንስሐው ለስጋው ደግሞ እያቀረበው ምሕረት፣ ድነት፣ ይቅርታ እያደለው ይወስደዋል። ለሌላው ለምን አልከፈተውም ቢባል እንዳይበከል ነዋ። በቤቱ ላለ ንስሐ ላልገባውም አለ፣ ያልቆረበውም አለ እኮ የቆረበውም ንስሐ የገባውም እንዳለ ሁሉ እነሱም ቢያስወጣ እነሱም ቢቀስፍ ለሌሎቹ መበከያ ይሆናልና እንደ ገማ እንደሸተተ ንስሐ እንዳልገባ እንዳልቆረበ ጸጥ ብሎ ይጠብቃል። ይጠብቃል። ተስፋ አሏ። እንደ ሰጎኗ እንቁላል ትቷት አልሄደም። ንስሐ እስክንገባ ስጋው ደግሞ እስክንቀበል ድረስ ይጠብቀናል። ያንን ነው እየነገረን ያለ ነው። ልጅ ሆይ ፈጥነህ ንስሐ ግባ። መግባት አይደለም ማትገባ ከሆነ እኔ እመጣለሁ፣ መምጣት አይደለም እቀስፋለሁ፣ መቅሰፍ አይደለም አጠፋለሁ ያለ ነው። ንስሐ የምንገባበት ህይወት ለዚህ ነው። ወደ ንስሐዎች የምንመለስበት የምንቀርብበት ህይወት ያ አይነት መንገዶች ስለሆኑ ራሳችንን የምናዘጋጅባቸው ተግባራቶች ልናደርግ ይገባል ነውና ትልቁ ነገር ቤተክርስቲያን ላይ ብዙ ጊዜ ምሳሌ ሲሰጥ ወፎች ይላል። ልክ የሰጎን እንቁላል እንደተቀመጠው ወፍ ምን ታደርጋለች? ቤቷን ብታፈርሽባት፣ ብትመቻት፣ ብታንኳሻት፣ ብታባሪያት ምን አትልም፣ ቤቷን ትታ አትሄድም። የምትሄደው ቤቷ ሲፈርስ መኖሪያ የላትም፣ ትሄዳለች። ቤቷ እስካልፈረሰ ድረስ ግን ምን ትሆናለች? እሺ ብትያት፣ ብታባሪያት፣ ምን ብታደርጊያት አለች፣ እዛ ቤቷ ሲፈርስ ትሄዳለች። ልክ እንደዚህ እንደሆነ ሁላ እግዚአብሔርም ከኛ የሚሆነው ኃጢአት ብንሰራ ከነ ኃጢአታችን ከኛ ጋር ነው። ብንበድልም ከነ በደላችን ከኛ ጋር ነው። ኃጢአት ቦታ ቢንገባ እግዚአብሔር አለ ወይ? አዎ አለ። በኃጢአት ቦታ ውስጥ እግዚአብሔር አብሮን አለ ከኛ ጋር። ያ የሚሆነው ግን ምንድን ነው? አይ አንድ ቀን ኃጢአት የሚሰሩት ብቻ እነዛን አይደለም፣ አብሯቸው ኃጢአት የሚሰሩትን ሰዎች ወደ ጽድቅ አመጣቸዋለሁ ብሎ ተስፋ ስለሚያደርግ አንድ ቀን እኛ ኃጢአት የሰራው ሰው ሲድን አብሮት ያለው እንደሚድን እግዚአብሔር ተስፋ ያደርጋል። ታዲያ መች ይረቃል ከተባለ ከኛ እግዚአብሔር መንፈስ ቅዱስን ከሱ ከራቀ፣ እግዚአብሔርን ከሰደብን፣ እግዚአብሔር ከመነፈቀን፣ ምንፍቅና ውስጥ ከገባን፣ እግዚአብሔርን ከካድን እግዚአብሔር ከኛ መኖሪያ የለውማ። ወፏ መኖሪያ ስታጣ እንደምትርቀውላ እግዚአብሔርም ከኛ ካድነውና ሃይማኖታችን ከቀየርን እንዴት ከኛ ጋር ይኖራል? ስለዚህ እኛነታችን ምሕረት ለማግኘት ያለምንም እንከን ምሕረት፣ ድነት፣ ይቅርታ ያደርግልናል እግዚአብሔር። እርግጠኛ ሆኖ የሰው ልጅ ያደርግልናል። በማውራት ግን ሳይሆን እንደዛች ሴት ተንፏቃ እንደመጣችው ሽቶ ገዝታ ልቦኗን አምጥታ እንደሰጠችው ሴት ራሳቸውን እንደሰዉ ሰዎች ራሱን የሰዋ እስከሆነ ድረስ ምሕረት፣ ይቅርታ፣ ድነት የማያገኝ ሰው አይኖርም ለማለት ነው። አረዘም ነው ጥያቄውን።
ልክ አይ በትክክል እውነት በሚገባ አድርገው መልሰውልናል። የሰው ልጅ ኃጢአቱን ካመነ የልቦና ስህተትን ካስቀደመ ከዛም ደግሞ በንስሐ ወደ ተግባር ከለወጠው እግዚአብሔር ይቅር የማይልበት ምንም ምክንያት እንደሌለ አስተምረውናል። የሚቀጥለው ጥያቄ ንስሐ ከገባን በኋላ ከተመለስን በኋላ ኃጢአት መስራት ያጓጓኛል ይላል አንድ ተመልካቻችን እና ወደዚያ ዳግም እንዳልመለስ ምንድን ነው ማድረግ ያለብኝ የሚል ነው።
ጥሩ ሀሳብ ነው የተነሳውና ከምሳሌ እናንሳና ከተፈጥሮ ወደ የሚገባው እንድናጠቃለው ያደርገናል። ከምሳሌው እናንሳ። አሳ ህይወቱ ምኑ ነው? ውሃ ነው። ትክክል ነው። አሳ ውሃ ህይወቱ እስከሆነ ድረስ አሳ ከውሃ ውስጥ ቢወጣ ህይወት እንደማይሆነው ያውቃል። ስለዚህ እኛ አሳን ከውሃ ውስጥ እኛ ህይወት እንሰጣለንና ብለን ብናወጣው፣ ለአሳው የሚያስፈልገውን ውሃ ብንሰጠው፣ ለሱ ህይወት የሚያክልለትን እንደ ውቅያኖሱ እንደ ባህሩ ውስጥ እንደፈለገን እየተራወጠ ያን የሚያክል የውሃ ውስጥ ያለ የተፈጥሮን ውሃ እኛ የሰጠነውን አይደለም፣ እኛ ገድበን የሰጠነው አይደለም፣ እግዚአብሔር ገድቦ የሰጠው በምልአት በስፋት የሰጠው ያለ ከእስከ የሌለው ቸርነቱን ባደለው በውሃ ውስጥ የሚኖርበትን ና እኛ እንሰጣለን ብንለው በእኛ ሰው ሰራሽ ብናስቀምጠው እግዚአብሔሩ እንደሰጠው አይነት አኗኗር እኛ የምንሰጠው አይነት አኗኗር አይደለም። ስለዚህ አሳ ህይወት እንዲሆንለት ከባህር ውስጥ መውጣት አይችልም። ከባህር ውስጥ ከወጣ ግን ምን ይሆናል? ህይወቱ አደጋ ላይ ነው፣ ይሞታል። የሰው ልጅም የሚሆነው ያ ነው። ከእግዚአብሔር እቅፍ በወጣ ጊዜ ልክ እንደ አሳው ነው። አይ እኛ እንሰጣችኋለን ህይወት ቢባል የትኛውን ህይወት ነው የሰው ልጅ ለሰው ልጅ የሚሰጠው ህይወት? ህይወትን የሚሰጠው እኮ እግዚአብሔር ብቻ ነው። እስትንፋሳችን የእግዚአብሔር እስከሆነ ድረስ እግዚአብሔር የሰጠውን እስትንፋስ ተቀብሎ የሚኖር ካልሆነ በስተቀር የሚገኝበት ነገር አይኖረውም። ለአሳ ህይወቱ ውሃው እስከሆነ ባህሩ ውቅያኖስ እስከሆነ ድረስ የሰው ልጅ ለክቶ ሰፍሮ ሰጥቶ ገድቦለት ቢሰጠው እንደዛኛው ውሃ እንደማይሆነው ሁሉ እኛ ለሰው ልጅ የምናድለው ይቅርታ፣ የምናድለው ፈውስ፣ የምናድለው ምሕረት የለም። ጸጋ መንፈስ ቅዱስ ያለውን ነገር ተቀብሎ ግን በእግዚአብሔር ረድኤት፣ ቸርነት፣ በረከት መመላለስ በሚቻልበት በዛችው በቅድስት ቤተክርስቲያን ሲመጣ ነው። ለአሳ ህይወት ባህሩ ካለን ለሰው ልጅ ህይወቱ የሚገኘው ከየት ነው? ከቅድስት ቤተክርስቲያን ነው። ቤተክርስቲያን በእግዚአብሔር ስጋና ደም የተፈተተባት ቦታ ደሙ በተንጠባጠበበት የታነጸች ነች። በየቀኑ በየዕለቱ ቅዳሴው ውዳሴው ሲቀደስ ሲሰለስ የሚመለክ የሚኖርበት ቦታ ነው። ስጋ ደሙ የሚፈተትበት የሚሰዋበት ቦታ ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ካህናት ይቀድሳሉ። ንስሐ ይሰጣል። እግዚአብሔር ይፍታ እኮ የሚሉት እኮ ለዛ ይፍታ የሚለው በየመንደሩ ነው እንዴ? በየቦታው እየሄደ ነው እና ካልፈታው እያለ እኮ ካህን በግዴታ አይፈታው። የግዴታ የሚፈታው ያንን ነው። ወደ ማን መምጣት ይችል? ህይወቱ ወደማይቋረጥበት ህይወቱ ዘላለም የሚኖርበት ቦታ ሲሰበሰብ ህይወቱ የሚቀመጥባቸውን ተግባራቶች ማየት ያለብን። ያን የምናይባቸውን ምንድን ነው ካለን የህይወትን ቦታ መታሰብ ባለበት ቦታ ላይ መገኘት ስላለብን ነው። እናስታውሳለን። ያቺ ሳምራዊቷን ሴት ማየት ይቻላል አይደል? ሰማርያ በምትባል ቦታ ላይ የምትኖር ወይም ሳምራውያኖች በሳምራውያን ቦታ ይኖሩ የነበረ ነው። እነዚህ ሰዎች የሚኖሩበት ለምንድን ነው? አይሁዶች ኃጢአተኛ ናቸው፣ በደለኛ ናቸው፣ ከነዚህ ሰዎች ከኛ ጋር እንዳይገናኙ ብለው ከልለው ለብቻ ያስቀመጧቸው መንደር ያሉበት ሰዎች ነው። ስለዚህ በቀትር 6 ሰዓት በዛች ቦታ ላይ ሊያልፍ ሲል ጌታ ሐዋርያትን ጠራቸውና ምግብ ተርቦናል አላቸው። አዎ በሉ ሄዳችሁ ገበያ ላይ ቂጣ ገዝታችሁ ኑ ተባለ። እሺ ብሎ ሁሉም ሲሄዱ እሱ ውሃው ጋር ቁጭ ብሎ ጠበቃት። አለ ምንድነው ታሪኩ ሁላችን እናውቀዋለን። ሲጠብቃት በዛች ቦታ ላይ ውሃዋን ልቀዳ መጣች። ለምን? ሰው በሌለበት የሚሰድባት፣ የሚያንቋሽሻት፣ የሚያገላት ሰው በሌለ በጠራራ ፀሐይ ተደብቃ ትመጣለች። ማንም በዛን ሰዓት የሚቀዳ የለም። ፀሐዩ፣ ሐሩሩ፣ በረሃው ከባድ ስለሆነ ሁሉም በየቤቱ ነው እንጂ ተሸክሞን ስራ ውሃ ቀርቶ የሚል የለም። ነገር ግን እዛች ቦታ ላይ ቁጭ ብሎ ይጠብቃታል። መጣ፣ ጠየቃት። የተነጋገሩትን እናውቃለን። አንተ አይሁዳዊ እኔ ሳምራዊ እንዴት ትጠይቀኛለህ? ውሃ ጠጪኛለሽ ብታውቂ ኖሮ እኮ አንቺ የምትሰጪኝ ውሃ የሚያስጠማ ነው። ድጋሚ የጠየቀሽን ብታውቂ የማያስጠማሽን ውሃ ይሰጥሽ ነበር አላት። ብዙ አወሩ ነው የሚለው። እኛ የፈለግነው ያን አይደለም። የማያስጠማ ውሃ የሰጣት አምላክ እሱ ስላገኛት አይደለም። እሱ ባያገኛት ኖሮ በዛች ቦታ ማን ያገኛት ነበር? የዲያብሎስ መላለሻ አልነበረች? የሚያገኛትማ በየቀኑ እኮ እየተጫወተባት ነው። አንድ ቀን ቢያገኛት የማያስጠማ ውሃ ሰጥቶ የላካት እኮ አምላካችን ነው። በየቀኑ የሚያገኛትማ በየቀኑ እንደፈለገ መመላለሻ አድርጓት በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት፣ በአመንዝራ ላይ አመንዝራ እየሰራች የምትኖር ሴት ነች። ነገር ግን እሱ ባገኛት ሰዓት የማያስጠማውን ውሃ ሰጣት። የማያስጠማውን ውሃ ስታገኝ ግን ድጋሚ እንዳትጠማ አደረጋት። ያንን ግን አግኝታ ተደብቃ አይደለም ሄደችው። እየሮጠች ሄዳ ከተማው የነገረኝን ኑ፣ እኔ ያገኘሁትን ኑ አገኙ፣ እኔ የጠጣሁትን ኑ ጠጡ፣ የማያስጠማ ውሃ እኔ ጠጥቻለሁና ነው ከዛ ተካፈሉ አለ። ብዙዎች በቤተ ክርስቲያን ይሰበሰባል፣ ይመጣል። ራሱ ብቻውን ለመጽደቅ ይመጣል እንጂ ሌላው እንዲጸድቅ አይመጣም። ጓደኛው፣ ወዳጅ ዘመዱ እንዲሰበሰብ አይመጣም። የሚያገለግለውም ከሆነ ሌላው በዙሪያ ያለው መጥቶ ሲያገለግል እንቅፋት የሚሆንበት ያ ነው። የሚያስቀድሰውም ከሆነ ማን እገሌ ለምን መጣ ብሎ የሚያስቀድሰውን የሚተች ያለበት ሰው ነው ያለው። ከአጠገቡ መጥቶ ይሄ ቦታ የኔ ነው፣ እዚች ቦታ እንዳትቀመጡ ብሎ እንደ ርስት ቦታ ወንበር ይዘው ቁጭ ብሎ ምንጣፍ አንጥፎ ከዛች ቦታ ማንም እንዳይደርስ የሚያደርግ ስንት ነው ያለው። መች ቸርነቱ ጎደለበት እሱ? መች ይቅርታው አነሰበት? መች ይቅር ባይነቱ ማንን አማክሮ ይሰጣል? ከእስከ የሌለው ቸርነት የምትለው እኮ ቤተክርስቲያን ለዛ ነው። ያንን በረከት ረድኤት የምትሰጥ ቤተክርስቲያን እኛንን የከለል ነው ብሎ አስቀምጦ እዛች ቦታ ላይ እንዳትደርስ እንዳትቀመጥ ማለት ማንም አይችልም። እንደዛ ባለው በተገፋ ሰዓት ግን የሚፈልገው እግዚአብሔር እነዚህን ነው። ከልብ የሚመጡት እነዛ ናቸዋ። ተገለው፣ ተንቋሸው፣ ተባረው እነዚህን ሰዎች ግን ሊያቀርብ የመጣ ነው። ከመጀመሪያ ያነሳናቸው ጥያቄዎች አስቢ። ያቺ 12 ዓመት የነበራት ሴት ሰው ያንቋሸሻት እንኳን ሰው አይደለም ታዩ እናት አባቷ በእነሱ ምክንያት ስትሰደቡ አይችን ልጅማ ብለው ትተዋት እኮ ነው የሄዱት። እኔ ልጃችን ብሎ እንኳን አላነሷት። እናት አባቷ የተዋትን ሰው እኮ ልጄ ብሎ ማለት ያችንም ሴት ያት በከተማው አመንዝራ የነበረች የተባለችውም ሴት እኮ ነው የተዳነችው። ማንም ያላያት ማንም ዞር ብሎ ቀና ብሎ ያልተመለከታትን ነው ጌታ ያማረው። እችንም ሴት ደግሞ እንደዛው የዳኑትን ምሕረት ያገኙትን ሰዎች እስቲ እዩዋቸው። በጽድቅ ላይ ያሉ፣ በዝና ላይ ያሉ፣ በእያንዳንዱ ቦታ ላይ ራሳቸውን አግነው በተቀመጡ ሰዎች ማንም ምሕረት ያገኘ የለም። መጽሐፍ ቅዱስ ከፍተን እያንዳንዱን ቦታ ላይ ብናነብ በሁሉ ቦታ ላይ ያሉት በሰዎች የተገለሉ፣ የተተቹ፣ የማይፈለጉ፣ የተተፋባቸው፣ የተመቱ፣ የተጸፉ፣ የተረገጡ፣ የተንቋሸሹ እነዚህን ሰዎች ግን አምጥቶ ልጄ ኑ ብሎ የመጣ ምሕረት የሰጠ ይቅር ያደለ ነው እኮ። ያንን የምንመለከትበት ነው የምናየው። ይህንን ነገር ነው አሁን መጽሐፉ ይህቺ ሴት እሱ ባያገኛት ኖሮ ምሕረትን ታገኝ ነበር? እንደው አንድ መምህር ምን ትዝ አለኝ፣ ይሄ ካሜራ ይቀርጻል ግን አያምንም ብሏል። እና ይሄ ካሜራ እውነትም ስናስበው አያምንም። እኔና አንቺ እዚህ እናወራለን፣ ለሌሎቹ ለሚያዩንም ሰዎች ነው ያዩበታል። ማስተላለፊያ ነው የሆነው። ማስተላለፊያ ሆነ እንጂ ምሕረትን አግኝቷል። ብዙ ቤተክርስቲያን አገልጋይ የሆነ ሰው ልክ ማስተላለፊያ ሆኖ ቁጭ ብሏል እንጂ መዳን ያልቻለ ብዙ አለ ማለት ነው። ይህ ካሜራ ይቀርጻል። እንደሱ እንደሚቀርጸው እኔና አንቺ እንኳን ለአይናችን እያርገበገብን ቀና ጎንበስ እያልን እየደከምን ያለ እረፍት ይቀርጸናል። Memory ሞላብኝ አይልም። ዝም ብሎ መቅረጽ ደከመኝ የለም ሰለቸ የለም። የሆነ ሰዓት ዲናሞ ካለቀ ሊቋረጥ ይችላል። ነገር ግን ምን ያደርገዋል? ካሜራ ባለሙያው እየቀረጸ አለቃው ነው። ዝም ብሎ በቃ እየቀረጸው ያስቀምጣል። ንስሐ አይገባ፣ አይቆርብ፣ አይጠመቅ፣ አይድን። ምን ማድረግ ብቻ መማር፣ መስማት፣ መቅረጽ ብቻ። ብዙ እንደዚህ የሆኑ ይቀርጻሉ፣ ይሰማሉ፣ ያዳምጣሉ፣ ንስሐ የማይገቡ ሕይወት የሌላቸው ስጋው ደሙን የማይቀበሉ ራሳቸውን እግዚአብሔር ጋር አምጥተው እንደዛች ሴት መታ ጌታ ሆይ እኔ ነበርኩኝ ልብስን ዘርፍ ጫፉን የነካሁት እኔ ነኝ ብላ ተደፍታ የነካች የመሰከረች። ለምን ነካሽኝ ሳይላት እኮ ነው። 12 ዓመት ደም ይፈሰኝ ነበር። ስለዚህ ከዚህ ደም ይፈሰኝ ከነበረው ነገር በሙሉ ምን ተብያለሁ? ድኛለሁ አለች፣ መሰከረች። ይሄ ካሜራ አይመሰክርም። ይማራል፣ ይሰማል፣ ያዳምጣል። እኛ ያለፈንን በእሱ እናገኘዋለን። እኛ የረሳነውን አጠንጥነን እናገኘዋለን። ብዙ የተረሱ ጥቅሶችን ብዙ የሚተነትኑልን ብዙ ሰባኪ፣ ብዙ ካህናት፣ ብዙ አገልጋይ፣ ብዙ ምዕመናን አለ። እንደሚያጠነጥኑት ግን የተጠነጠነውን ተጠንጥነውባቸዋል፣ ራሳቸው ላይ ሕይወት ሆኖላቸዋል። ለመማር ይቅርታ ለማግኘት የሚመጣው ሰው ያ ነው እንጂ እንደ ካሜራ ተቀርጾ ቀርጾ አስቀምጦ የሚሄድ አይደለም መሆን ያለበት። ምን አግኝቻለሁ? ምሕረት ተቀብያለሁ፣ ድነት አግኝቻለሁ፣ ከእግዚአብሔር የተቀበልኩት በመመላለሴ ልክ የተቀበልኩት ምንድን ነው የሚለውን ተግባራቶች ላይ ይገባል። ያንን የማያገኝ ከሆነ ምንም ሕይወት አይሆነው። በዚህ ውስጥ ሆኖ መመላለስ መቻል ስላለበት፣ ስለዚህ በቤቱ እንደተመላለሰው መታሰብ አለበት። ብዙ እኮ አለ። ያቺ ሴት ምሕረት ስናገኝ ታሪካችን ዛ ስብከት ሙሉ ታሪኳን ስላልሆነ እንጂ ስለ 12 ዓመት የፈሳት ደም ያገኘው መንገድ ላይ ነው። ግን ይሄድ የነበረው ኢያኢሮስ ቤት ነው። እዛ ኢያኢሮስ ቤት በሚሄድበት ሰዓት የሞተ ሰው ለማስነሳት ነው። ነገር ግን እቺ ሴት ማነው ልብሴን የነካ ሲል አይ ማንም አልነካም ና ዝም ብለህ እለፍ እባክህ ምናምን ብሎ እኮ ኢያኢሮስ ማሳለፍ ይችላል። ልጁ ሞቷል። ልጁ እንዲነሳለት ነው የፈለገው። ስለዚህ የራሱን ማየት ነው እንጂ ማለት ያልነበረበት የሌላውን ግን ማየት አልነበረበት። ኢያኢሮስ ግን ተስፋ መጠበቂያ መታገሻ ማለት ነው ሲተረጎም። ስለዚህ መታገሻው መጠበቂያው ስለሆነ ጠበቃት፣ ታገሳል። ጎንበስ ብሎ አዋራት ነው የሚለው ጌታ። የሞተውን አይደለም። ሁሉ ምሕረት በማን እጅ ስለሆነ የሞተውንም ማስነሳት፣ የታመመውንም መፈወስ፣ የጎበጠውንም ማቅናት፣ አንካሳ የሆነውን መጠገን የሚችል አምላክ ነው። ለእሷም በራሱ ሰዓት ምሕረት ይሰጣል፣ ለሞተቿም ለማስነሳት በራሱ ሰዓት አለው። በአልጋ በቃሬዛ ሲያመጡ ባገኘው ሰዓት ሁሉ ምሕረት ይሰጣል። ግን አልፏል ሰዓቱ አይልም። ሐኪም ቤት ብንሄድ ግን ከቆየ መጣችሁ እሱማ ነገ ይሞታል ይሉናል አይደለ? በቃ ማዳን ይችላል አይችልም? የሞተን ማስነሳት ይችላል? የሞተን ማስነሳት አይደለም፣ ሞቶ ተቀብሮ ተነስቶ ያሳየን እኮ አምላካችን። ለሱ ለተሞተ ለተቆረሰ ያን ሁላ መከራ ለተቀበለ አምላካችን መከራ የሚደርስበት ትልቅ ነገር የሚሰጠው ነው። አጥንቶቼ እስኪቆጠሩ ድረስ በጦር አመልማሎ ምን አደረጉት? ስጋዬን ከአጥንቴ በጨቁት እኮ ነው የሚለው። ያ ሁላ መከራ ሲደርስበት ይሄ 33 ዓመት ከ3 ወር ተመላለሰ የምንለው መከራ ያ 6666 ጊዜ እኮ መከራ ነው። ለዛ ነው ሕማማት ልክ አንድ ብላ ስትጀምር መጨረሻ ላይ ዲያብሎስ ተመታ ብላ እስከምትጨርሰው ድረስ ያን የሕማማት ሳምንት ክራላይሶ እየተባለ የሚሰገደው 6666 ጊዜ ነው የሚሞላው ቤተክርስቲያን ውስጥ። ያንን ሁላ መከራ የምትዳደርሰው ቤተክርስቲያን ይሄ እንድናስብ ነው። 33 ዓመት ሆነ ሲል እንዴ ያኑ አጥንቶቻችን ከጀርባ አከርካሪዎቻችን አስተውለናል። በሳይንስ እንኳን የሚለው ስንት አጥንት አለ ጀርባችን ላይ ሲባል አከርካሪው 33 ነው። ለምን ሆነ አያውቁትም፣ ዱዳ ናቸው። ግን እግዚአብሔር ባወቀው በስነ ፍጥረቱ ነው አይፈጥርም። 33 ዓመት ከምድር ላይ እንደኖረ ሲያሳየን ከጎን ከጎን አጥንቶ ወደ ጎን አለ ሲባል ምን የሆነበት የተገረፈው ሰንበሩ ችንካሩን ሲያሳየን ይላል። ይህ ሁላ መከራ ተቀብሎ እኮ የመጣው አምላክ ለእኛ የሚሰጥበትን ተግባር የምናይበት ነው። ስለዚህ እኛ ማሰብ የሚገባን ማየት ይገባን እነዚህ ጥቅስ መደርደር የተሰበከንን ስብከት ማውራት ሳይሆን የተሰበከው ስብከት ለእኔ ሕይወት ሆኗል ወይ፣ እኔን ወደ ንስሐ አንጥቷል ወይ፣ እኔ ወደ ስጋ ወደ አቅርቦኛል ወይ ነው። መመላለስማ ምንም ማንም ይመላለሳል። ዲያብሎስም ያለ መታከት ይመላለሳል። ምን ለማድረግ? እግዚአብሔር ጋር ቅዱስ ገብርኤል ቅዱስ ሚካኤል ቆሞ ሲለምን እሱም ቆሞ ይለምናል። ምን ለምንድን ነው? እነርሱ ማርልን ሲሉ እኔ ላሳስት ነው። ልዩነቱ ያ። ኢዮብን እናስተውል። እንደ ስንዴ ሊያበጥራቸው በፊቴ ለመነ የተባለው ቃል የተፈጸመው ኢዮብ ላይ ነው። ስለዚህ ኢዮብን ሄዶ አይ ባሪያ ኢዮብን አይተዋለን ሲለው እውነትም ዞር ብሎ ሲያይ ኢዮብና እግዚአብሔር ያላቸው ግንኙነት በጣም የጠበቀ ነው። ስለዚህ እኛ ሰይጣን መፈተኑ ከባድ የሚሆንበት ምን ሰዓት ላይ ነው? እግዚአብሔር እና እኛ ከእግዚአብሔር ጋር ግንኙነታችን ከባድ ሲሆንና ትልቅ ሲሆን እግዚአብሔር ደግሞ እኛን የሚያይበት መንገድ ሲለይ ነው። የሚለይ አስተያየት እንዲኖረን የሚለይበት አለያየት ውስጥ መገኘት አለብን። እኛ እዛ ውስጥ የማንገኝ ከሆነ መች እንታያል? ዲያብሎስ አንቅሮ የተፋው ነው እኮ። ስለዚህ ኢዮብም የታየው በእግዚአብሔር ዘንድ ስለታየ የተፈተነውም ያኔ ነው። ተፈትኖ ወርቆ ተነስቶ ሲመጣ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ መመስከር የሚችል ማን አለ? እኔ እንደዚህ አድርጌ በቤት አገልግዬ ተመላለሽ አስቀድሼ ቆርቤ ስናማረው ምንለው እኮ እኛ ነን። በፈተና መከራ ውስጥ ግን ሲመላለስ የድህነት መንገዶችን እየጠረገ እንደሆነ ግን አያስብም። ስለዚህ እኛ በምንመላለስበት ልክ መጠን የምንኖርበትን ሕይወት እንዲኖረን ሊኖር ይገባል። ምሕረት፣ ይቅርታ፣ ፈውስ፣ ድነት ይሰጣል እግዚአብሔር ያለምንም እርግጠኛ ሆኖ ሰው ልጅ አምኖ ንስሐ የሚገባበትን ቦታ ራሱን ማዘጋጀት ይገባል ለማለት ነው።
ቃላትን ያሰማልን፣ እግዚአብሔር ይስጥልን መምህር። እውነት ፈተና በዚህ ምድር ላይ እንደሚበዛብን እንደ ሰውነታችን ግን ደግሞ ሳንወድቅ ተስፋ ሳንቆርጥ በቤቱ እንድንጸና ንስሐም ተመላልሰን እየገባን ከሱ ይቅርታ እንድንጠይቅ ያ እንደሆነ መንገዱ አስተምረውናል። እግዚአብሔር ይስጥልን።